ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የዘንድሮ ዓለም አቀፍ የሰንበት ትምህርት ቤቶች ቀን በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበር በሚል መሪ ቃል እንደሚከበር የሰንበት ትምህርት ቤቶች አንድነት አስታወቀም። 13ኛ ዓመቱን የያዘው የሰንበት ትምህርት ቤቶች አንድነት ጠቅላላ ጉባኤና የሰንበት ትምህርት ቤቶች ቀን በየዓመቱ በዓለ ጰራቅሊጦስ በሚውልበት ቀን ታስቦ እንዲከበርም በቅዱስ ሲኖዶስ ውሳኔ የተሰጠበት ነው። በየዓመቱ በሚካሄደው ጉባኤም ከሁሉም አህጉረ ስብከት የተውጣጡ የሰንበት ትምህርት ቤት ኃላፊዎችና ልዑካን ይታደሙበታል። በጉባኤውም የሰንበት ትምህርት ቤት አገልግሎትና መሰል ቤተክርስቲያናዊ ጉዳዮች በስፋት የሚዳሰሱበት ነው። በዚህም በሰንበት ትምህርት ቤቶች አገልግሎት ጠንካራና ደካማ ጎኖች የተመለከቱ ሪፖርቶች ቀርበው በሚስተዋሉ ተግዳሮቶች ዙሪያ የመፍትሄ አቅጣጫ የሚመላከቱበት ነው። የዘንድሮ በዓል ሰኔ 15ና 16 2016 ዓ.ም በበዓለ ጰራቅሊጦስ ቀን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ እንደሚከበርም የሰንበት ትምህርት ቤቶች አንድነት አስታውቋል። ዘገባው የሰንበት ትምህርት ቤቶች አንድነት ነው። የማህበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት ማስተባበሪያ የነገር ሃይማኖት ትምህርቶችን በልዩ ልዩ የሀገር ውስጥ ቋንቋዎች በምስል ወድምፅ አዘጋጅቶ ለምእመናን እያሰራጨ እንደሚገኝ ተነገረ። ማስተባበሪያው ትምህርቱን ያዘጋጀው በ12 ቋንቋዎች ሲሆን በአጠቃላይ የ135 ሰዓት ርዝማኔ ያለው የነገረ ሃይማኖት ትምህርት መሆኑን ለማወቅ ተችሏል። የማህበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት ማስተባበሪያ መረጃም እንደሚያመላክተው ከሆነ የነገረ ሃይማኖት ትምህርቱን ለምእመናን የሚሰራጨው በፍላሽ፣ በሜሞሪና በተለያዩ የዲጂታል አማራጮች ሲሆን በተጨማሪም በማህበረ ቅዱሳን የዩቲዩብ ቻናል ላይ ትምህርቶቹ በመጫን ላይ እንዳሉም ተመላክቷል። በዚህ የነገረ ሃይማኖት ትምህርት ውስጥም የትምህርት ሃይማኖት መግቢያ፣ ነገረ እግዚአብሔርና ስነ ፍጥረት፣ አምስቱ አዕማደ ምስጢራት እንደዚሁም ኦርቶዶክሳዊ የመዳን ትምህርቶች ይገኙበታል። በዚህም ምዕመናን ቅዱስ ወንጌልን ሰምተው በሥላሴ ልጅነታቸው ጸንተው እንዲቆዩ ማድረግ የዝግጅቱ ዓላማ መሆኑን የማህበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት ማስተባበሪያ መረጃ ይጠቁማል። የማህበረ ቅዱሳን አውስትራሊያ ማዕከል ተጨማሪ ግንኙነት ጣቢያዎች ሊመሰርት መሆኑን አስታወቀም። የሚመሰረቱትም ሁለት ንዑሳን ማዕከላትና አንድ ግንኙነት ጣቢያዎች ሲሆኑ የሜልበርን ፐርዝ ንዑስ ማዕከላትና የሲድኒ ግንኙነት ጣቢያ መሆናቸው ታውቋል። የመዋቅሮቹ መስፋት የቤተ ክርስቲያንና የማህበሩን አገልግሎት ስትራቴጂክ እቅድ መሰረት በማድረግ ልዩ ልዩ አገልግሎቶች እንደሚያጠናክርም ታምኖበታል። ንዑሳን ማዕከላቱ ጽሕፈት ቤቱን ጨምሮ በሰባት ክፍላት የሚቋቋሙ መሆኑን የማህበሩ መረጃ ያመላክታል። የፊታችን እሁድ ሰኔ 16 2016 ዓ.ም ላይ በሚመሰረተው የምስረታ ጉባኤ ላይ በ virtual በሁለቱ አህጉረ ስብከት ስር የሚገኙ አስተዳዳሪዎችና ኃላፊዎች፣ አባቶች፣ የውጭ ማዕከላት ተወካዮች፣ የጽዋ ማህበራት ተወካዮችና የማዕከሉ አባላት በተገኙበት እንደሚካሄድ ታውቋል። በዕለቱም ልዩ ልዩ መንፈሳዊ መርሃ ግብሮች መዘጋጀታቸውን የአውስትራሊያ ማዕከል ጠቅሶ የማህበረ ቅዱሳን የውጭ ማዕከላት መረጃውን አድርሶናል። የማህበረ ቅዱሳን የአውስትራሊያ ማዕከል የተመሰረተው በ2016 ዓ.ም ሲሆን በአሁኑ ሰዓት መዋቅሩን የማስፋት ስራዎች ተጠናክረው ቀጥለዋል። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ለዕለቱ ያዘጋጀንላችሁን መረጃዎች በዚህ ተጠናቀቁ።